የሀገሪቱን አሁናዊ የኢኮኖሚ ሁኔታ በርካታ ወጣቶችን ወደ ስራ እንዲገቡ የሚገፋፋ መሆኑ ይነገራል። ይህን ተከትሎ በደቡብ ኢትዮጵያ ክልላዊ መንግስትም ቁጥራቸው ቀላል የማይባሉ ወጣቶች በተለያዩ የኢኮኖሚ አመንጪ ተግባራት ላይ መሰማራታቸውን የክልሉ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ይናገራል። ይሁን እንጂ በተለያዩ ዘርፎች ላይ የተሰማሩ ወጣቶችን በእውቀት ማደራጀትና በዘርፉ የሚስተዋሉ ተግዳሮቶችን ለመቅረፍ የሚያስችል የአሰልጣኞች ስልጠና በክልሉ በአርባ ምንጭና በሶዶ ማዕከላት እየተሰጠ ይገኛል። የደቡብ ኢትዮጵያ ክልላዊ መንግስት ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊና የገጠር ስራ ዕድል ፈጠራ ዘርፍ ኃላፊ አቶ በለጠ ሙንኤ በይበልጥ ለደቡብ ቴሌቪዥን እንደተናገሩት፣ በስራ ዕድል ፈጠራ ውስጥ የስራ ፈላጊዎችን አስተሳሰብ በተደራጀ ሁኔታ መገንባት ያስፈልጋል።
የስራ ፈጣሪነት አስተሳሰብ ወይም የ entrepreneurship አስተሳሰብ በስራ እድል ፈጠራ ውስጥ በጣም መሰረታዊ ነገር ነው። ሰው እውቀት አለው፣ ሰው ጉልበት አለው። በተማረው ትምህርትም ሊሆን ይችላል፣ በልምድ ያገኘው እውቀት አለው። በዙሪያው የስራ እድል ሊፈጥሩ የሚችሉ ሀብቶች አሉት። የተፈጥሮ ሊሆኑ ይችላሉ፣ ከቤተሰብ የሚገኝ ሊሆን ይችላል። ነገር ግን እነዚህ ነገሮች እንዴት ነው ማቀናጀው፣ እንዴት ወደ ስራ ቀይራለሁ የሚለውን በተመለከተ የስራ ፈጣሪነት አስተሳሰብ ያለበት ደረጃ በራሱ አንድ ማነቆ ነው።
በተለያዩ የስራ መስኮች የተደራጁና ለመደራጀት የሚፈልጉ ወጣቶች ይበልጥ ውጤታማ የሆኑ ዘንድ ከስልጠናው በርካታ ውጤቶች ይጠበቃሉ ብለዋል አቶ በለጠም።
አንዱ የምንጠብቀው ውጤት ይህንን የ SDG ግብ ከማሳካት አኳያ እነዚህ ሰልጣኞች ተመልሶ ስራ ፈላጊ ወጣቶችን በማሰልጠን፣ በማደራጀት፣ ወደ ስራ በማስገባት የሚሰሩት ስራ ትልቅ ዋጋ ይኖረዋል፣ ትልቅ አስተዋጽኦ ከዚህ ግብ ስኬት አኳያ ይኖረዋል ብለን እንጠብቃለን። ሁለተኛ፣ በክልላችን ውስጥ የስራ ፈጣሪነት አመለካከትን በወጣቶች ዘንድ ከማሳደግ አንጻር ትልቅ ትርጉም ያለው ለውጥ ያመጣል ብለን ነው የምንጠብቀው።
የቢሮው ምክትል ኃላፊና የከተማ ስራ ዕድል ፈጠራ ዘርፍ ኃላፊ አቶ ኦኬ ቦሌ በበኩላቸውም ለ10 ተከታታይ ቀናት የሚሰጠው ይህ ስልጠና በኢንተርፕራይዝ የሚደራጁ ወጣቶች በስራ ባህል ላይ ያላቸውን ግንዛቤ የሚያሰፋ ስለመሆኑም ይናገራሉ።
በኢንተርፕራይዝ የሚደራጁ ወጣቶች በብዛት በስራ ባህል ላይ በጣም አስተሳሰባቸው ደካማ ስለሆነ ያንን upgrade ለማድረግ በክህሎት ላይ ስልጠና ያገኛሉ። ሁለተኛው በጣም ትልቁ ችግር ብለን እኛ በ entrepreneurship ስልጠና የምንሰጠው በንግድ እቅድ ዝግጅት ላይ ነው። Business plan የሚባለው business plan ኣቸውን በጣም ውጤታማ በሚፈልጉት ዘርፍ ላይ business plan ለማዘጋጀት በጣም ይቸገራሉ። ስለዚህ ይሄ የአሰልጣኞች ስልጠና ሰጥተን ወደ ታች ወርዶ እነዚህ ደግሞ ለሌሎች ስልጠና ከሰጡ ወጣቶች ከመደራጀታቸው ባሻገር ውጤታማ የሆነ።
በስልጠናው ላይ ከሚሳተፉ ባለሙያዎች መካከል አቶ አጥናፉ አብርሃምና አቶ ሙሉጌታ አባተ በበኩላቸውም ለባለፉ በርካታ ዓመታት የሚደራጁ ወጣቶች በመስኩ የሚያጋጥማቸውን ተግዳሮቶችን ከመጋፈጥ አኳያ ችግሮች እንደነበሩ ያስታውሳሉ።
በዚህ በገበያ ዳሰሳ ጥናት ላይ ወጣቱ ይዞ የሚመጣውን መስፈርቱን በአግባቡ ገምግሞ በዚህ ስራ ላይ ቢተሰማሩ ያዋጣቸዋል የሚለውን ሙያዊ ድጋፍ ከመስጠቱ ጋር ተያይዞ ያለው የባለሙያ ድጋፍ ክፍተት ያለበት ነው። የወጣቱ ድርሻው እንደተጠበቀ ሆኖ ባለሙያውም የራሱን ድርሻ መወጣት አለበት። ያመጡትን business plan ኣቸውን መገምገም አለበት።
ከውጤታማነት አኳያ ጉድለቶች አሏቸው። እነዚህ ጉድለቶቻቸውም በገቡበት የስራ ዘርፍ ላይ ራሳቸውን ስኬታማ ለማድረግ ኃላፊነት በራሳቸው ወስደው ወደ ስራ ከገቡ በኋላ ያሉ ጉድለቶች አሉ። እነዚህን ደግሞ ለማረምና ለማስተካከል ያው እንደ መምሪያ ጥረት እየተደረገ ነው ያለው።